የተከበራችሁ በመላው ዓለም የምትገኙ ወንድሞችና እህቶች፣ የእግዚአብሔር ቤተሰቦች፣ ዛሬም በጌታ በኢየሱስ ክርስቶስ ስም ሰላምታዬን የማቀርብላችሁ ፓስተር አስፋው ዴሲሳ ነኝ። የከበረ ሰላምታዬ በያላችሁበት ቦታ ሁሉ ይድረሳችሁ። ሰላም እላችኋለሁ። ሰላም ሁኑልኝ። ዛሬም የእግዚአብሔርን ቃል በጥቂቱም ለማካፈል በፊታችሁ ቀርቤያለሁ። በጥሞና እንድትከታተሉኝ እለምናችኋለሁ። በዛሬው ርዕሴ የእግዚአብሔርን ቃል አንድ ቦታ በማንበብ እጀምራለሁ። እግዚአብሔር ይመስገን። እርሱም ከሮሜ ምዕራፍ 9 ከቁጥር 1 ጀምሮ እስከ ቁጥር 5 ያለውን የእግዚአብሔርን ቃል በማንበብ እጀምራለሁ። ብዙ ሐዘን፣ የማያቋርጥ ጭንቀት በልቤ ያለብኝ ስል በክርስቶስ ሆኜ እውነትን እናገራለሁ፣ አልዋሽምም። ሕሊናዬም በመንፈስ ቅዱስ ይመሰክርልኛል። በሥጋ ዘመዶቼ ስለሆኑት ስለ ወንድሞቼ ከክርስቶስ ተለይቼ እኔ ራሴ የተረገምኩ እንደሆን እጸልይ ነበርና፣ እነርሱ እስራኤላውያን ናቸውና፣ ልጅነትና ክብር ኪዳንም የሕግም መሰጠት የመቅደሱም ሥርዓት የተስፋውም ቃላት ለእነርሱ ናቸውና፣ አባቶችም ለእነርሱ ናቸው። ከእነርሱም ክርስቶስ በሥጋ መጣ። እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው። አሜን ይላል። እግዚአብሔር ይመስገን። በዛሬው አጠር ባለው መልእክቴ በሥጋ የመጣው ማን ነው የሚል ነው። በዚህ በእግዚአብሔር ቃል ላይ ሐዋርያው ጳውሎስ ለሮሜ ሰዎች በጻፈላቸው መልእክቱ በሥጋ ወገኖቹ ስለሆኑት ስለ ዕብራውያን እንዴት ያለ ሸክም እንዳለው በመግለጽ፣ እነርሱ ማለት ከእግዚአብሔር ዘንድ በአባቶቻቸው ምክንያት ሞገስን አግኝተው የተስፋው ቃላት፣ የሕግ መሰጠት፣ ሥርዓቱ ሁሉ ለእነሱ የሆነ ሕዝብ እንደሆኑ ከተናገረ በኋላ ከእነርሱም ክርስቶስ በሥጋ መጣ ብሎ እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው ይላል። ሐዋርያው ጳውሎስ ስለ ጌታ ስለ ኢየሱስ ክርስቶስ ማንነት በተናገረበት በዚህ ስፍራ ላይ እግዚአብሔር ይመስገን ኢየሱስ ማን እንደሆነ በሌሎች ቦታዎች ላይ እየገለጸ መምጣቱን መርሳት የለብንም። እኔም ዛሬ በጥቂቱ ላካፍላችሁ የፈለግኩበት ርዕስ በሥጋ የመጣው ማን ነው? እግዚአብሔር አብ ነውን? ወይስ የእግዚአብሔር ልጅ ኢየሱስ ክርስቶስ? የእግዚአብሔር ቃል በምሳሌ ምዕራፍ 30 ከቁጥር 5 እስከ 6፣ ምሳሌ ምዕራፍ 30 ከቁጥር 5 እስከ 6 እንዲህ ይላል። የእግዚአብሔር ቃል ሁሉ ተፈትናለች፣ እርሱ ለሚታመኑት ጋሻ ነው። እንዳይዘልፍህ ሐሰተኛም እንዳትሆን በቃሉ አንዳች አትጨምር ይላል። የእግዚአብሔር ቃል ሁሉ ተፈትናለች ማለት ተፈትኖ የወጣ እርግጠኛ የሆነ ትክክል የሆነ የእግዚአብሔር ቃል የሚናገረው ነገር ሁሉ እውነት እንደሆነ እንድናምን የተነገረለት የእግዚአብሔር ቃል ነው። እዚህ ባነበብነው ቦታ ላይ የእግዚአብሔር ቃል ሁሉ ተፈትናለች፣ በእርሱ ለሚታመኑት ጋሻ ነው፣ እንዳይዘልፍህ ሐሰተኛም እንዳትሆን በቃሉ አንዳች አትጨምር በሚል ብርቱ የሆነ ምክርና ማስጠንቀቂያ አዘል የተጻፈ የእግዚአብሔር ቃል እንደሆነ አንርሳ። ይህንን እንድል የደፈርኩበት ምክንያት በሥጋ የመጣው ማን ነው የሚለውን ነገር ስንናገር የእግዚአብሔር ቃል እንዳይዘልፈን ሐሰተኛም እንዳንሆን እንድናውቅ ብዬ ነው።
የእግዚአብሔር ቃል በትክክል አስቀምጧል፣ በሥጋ የመጣው ማን እንደሆነ። በእግዚአብሔር ቃል ውስጥ ስለ ባለቤቱ ስለ እግዚአብሔር አምላክ አይደለም፣ በውስጡ ስለተጻፉት ነገሮች ሁሉ ጽኑና እርግጠኛ የሆኑ ነገሮች ብቻ ናቸው የተጻፉት። ስለዚህም ነው የእግዚአብሔር ቃል ተፈትናለች የሚለው። በምሳሌ ምዕራፍ 22 ላይ ከቁጥር 19 እስከ 21 ስናነብ፣ ምሳሌ ምዕራፍ 22 ከቁጥር 19 እስከ 21 ስናነብ ስለ እግዚአብሔር እንኳን እርግጠኛ የሆነ ነገር እንዲህ በማለት እንደተጻፈልን ይናገራል። እምነትህ በእግዚአብሔር ይሆን ዘንድ ለአንተ ዛሬ እነሆ አስታወቅኩ። የእውነትን ቃል እርግጥነት አስታውቅህ ዘንድ ለሚጠይቁም የእውነትን ቃል መመለስ ይቻል ዘንድ በምክርና በእውቀት የከበረን ነገር አልጻፍኩልህምን የሚል የእግዚአብሔር ቃል ተጽፏል። እግዚአብሔር ይመስገን። እምነታችን በእግዚአብሔር ይሆን ዘንድ በምክር፣ በእውቀት፣ በጥበብ እንደተጻፈ ይነግረናል። ስለ ጌታ ስለ ኢየሱስ ክርስቶስም እግዚአብሔር ይመስገን ሐዋርያው ጴጥሮስ እንዲህ በማለት ተናግሮ ነበረ። በሁለተኛ ጴጥሮስ ምዕራፍ 1 ላይ ከቁጥር 16 እስከ 21 ድረስ፣ ሁለተኛው የሐዋርያው ጴጥሮስ መልእክት ምዕራፍ 1 ከቁጥር 16 እስከ 21 ድረስ የተጻፈውን እናንተ ሙሉን አንብቡት፣ እኔ ጥቂቱን አነባለሁ። የእርሱን ግርማ አይተን እንጂ የማንን? የጌታ የኢየሱስ ክርስቶስን። የእርሱን ግርማ አይተን እንጂ በብልሃት የተፈጠረውን ተረት ሳንከተል የጌታችንን የኢየሱስ ክርስቶስን ኃይልና መምጣት አስታወቅናችሁ። ከገናናው ክብር በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ያ ድምፅ በመጣለት ጊዜ ከእግዚአብሔር አብ ክብርንና ምስጋናን ተቀብሏልና እኛም በቅዱሱ ተራራ ከእርሱ ጋር ሳለን ይህን ድምፅ ከሰማይ ሲወርድ ሰማን ካለ በኋላ ከእርሱም ይልቅ እጅግ የጸና የትንቢት ቃል አለን። ምድር እስኪጠባ ድረስ የንጋትም ኮከብ በልቦቹ እስኪወጣ ድረስ ሰው በጨለማ ስፍራ የሚበራን መብራት እንደሚጠነቀቅ ይህንን ቃል እየጠነቀቃችሁ መልካም ታደርጋላችሁ። ይህንንም በመጀመሪያ እወቁ፣ በመጽሐፍ ያለው ትንቢት ሁሉ ማንም ለገዛ ራሱ ሊተረጉም አልተፈቀደም። ትንቢት ከቶ በሰው ፈቃድ አልመጣምና፣ ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩት ብለዋል። እግዚአብሔር ይመስገን። ሐዋርያው ጴጥሮስ በዚህ ስፍራ ላይ ምን እያለ ነው ያለው? ስለ ጌታ ስለ ኢየሱስ ክርስቶስ ማንነት ከእርሱና አብረውት ከነበሩት ደቀ መዛሙርት በላይ ከሰው ልጆች በተለይ በአዲስ ኪዳን ዘመን የተሻለ ማን ሊናገር ይችላል? ሐዋርያው ጴጥሮስ አይደለም እንዴ በማቴዎስ ወንጌል ምዕራፍ 16 ላይ ከቁጥር 13 ጀምሮ ጌታ ኢየሱስ ክርስቶስ ሰዎች እርሱን ማን እንደሚሉት ከጠየቃቸው በኋላ ሰዎች ስለ እርሱ ያሉትን መልሰውለት ኋላ ደግሞ እናንተስ እኔን ማን ትሉኛላችሁ ብሎ ጌታ ሲጠይቃቸው አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ ብሎ በመለሰለት ወቅት ጌታ ኢየሱስ ክርስቶስ በሰማያት ያለ አባቴ እንጂ ሥጋና ደም ይህን አልገለጠልህምና ብፁዕ ነህ እንዳለው መርሳት የለብንም። ይህ ሐዋርያ ነው እንግዲህ በዚህ መልእክቱ ላይ ሲናገር የእርሱን ግርማ አይተን እንጂ በብልሃት የተፈጠረውን ተረት ሳንከተል በማለት ስለ ጌታ ስለ ኢየሱስ ክርስቶስ የተጻፉትን ነገሮች በጣም ትኩረት እናደርግበት ዘንድ በነቢያትም የተጻፉትን ነገሮች ትኩረት እናደርግበት ዘንድ የተናገረው። ምን በማለት ነው የተናገረው? ሰው በጨለማ ስፍራ ያለውን ብርሃን እንደሚጠነቀቅ እናንተም ይህንን ቃል እየጠነቀቃችሁ ስለ ጌታ ስለ ኢየሱስ ክርስቶስ እንድታውቁ በልባችሁ እንድትይዙ በማለት ነው የተናገረው። ምንነቱን ብለን ስንል እርሱ የእግዚአብሔር ልጅ እንደሆነ በመግለጽ በዚሁ ስፍራ ላይ ከገናናው ክብር፣ የትኛው ነው ገናናው ክብር? እግዚአብሔር አብ ያለበት ማለት ነው።
ከገናናው ክብር የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ያ ድምፅ በመጣለት ጊዜ ከእግዚአብሔር አብ ክብርንና ምስጋናን ተቀብሏል በማለት ነው የተናገረው። እግዚአብሔር ይመስገን። ይኸው ሐዋርያ በሐዋርያት ሥራ መጽሐፍት ውስጥ ለአገልግሎት በተሰማራባቸው ቦታዎችና በብዙ ቦታዎቹ በጻፈባቸው መልእክቶቹ ስለ ጌታ ስለ ኢየሱስ ክርስቶስ የተናገራቸውን ጥቂቶች ማየት ይገባናል። ለምሳሌ እግዚአብሔር ይመስገን በሐዋርያት ሥራ ምዕራፍ 10 ላይ ከቁጥር 34 እስከ 43 ድረስ ስናነብ በሮማዊው የመቶ አለቃ ቆርኔሌዎስ ቤትም ባስተላለፈው መልእክቱ ይህንኑ ገልጾ ተናግሯል። ቃሉን ስናይ እንዲህ ይላል። የሐዋርያት ሥራ ምዕራፍ 10 ከቁጥር 34 ጀምሮ እንዲህ በማለት ነው የተናገረው። ጴጥሮስም አፉን ከፍቶ እንዲህ አለ፣ እግዚአብሔር ለሰው ፊት እንዳያዳላ ነገር ግን በአሕዛብ ሁሉ እርሱን የሚፈራና ጽድቅን የሚያደርግ በእርሱ የተወደደ እንደሆነ በእውነት አስተዋልኩ። የሁሉ ጌታ በሚሆን በኢየሱስ ክርስቶስ ሰላምን እየሰበከ ይህን ቃል ወደ እስራኤል ልጆች ላከ። ዮሐንስ ከሰበከው ጥምቀት በኋላ ከገሊላ ጀምሮ በይሁዳ ሁሉ የሆነውን ነገር እናንተ ታውቃላችሁ። እግዚአብሔር የናዝሪቱን ኢየሱስን በመንፈስ ቅዱስ በኃይልም ቀባው። እርሱም መልካም እያደረገ ለዲያብሎስም የተገዙትን ሁሉ እየፈወሰ ዞረ። እግዚአብሔር ከእርሱ ጋር ነበርና እኛም በአይሁድ አገርና በኢየሩሳሌም ባደረገው ነገር ሁሉ ምስክሮች ነን። እርሱንም በእንጨት ላይ ሰቅለው ገደሉት። እርሱን እግዚአብሔር በሦስተኛው ቀን አስነሳው፣ ይገለጥም ዘንድ ሰጠው። ይኸውም ለሕዝብ ሁሉ አይደለም፣ ነገር ግን በእግዚአብሔር አስቀድሞ የተመረጡ ምስክሮች ለሆንን ለእኛ ነው እንጂ። ከሙታንም ከተነሳ በኋላ ከእርሱ ጋር የበላን የጠጣንም እኛ ነን። ለሕዝብም እንድንሰብክና በሕያዋንና በሙታን ሊፈርድ በእግዚአብሔር የተወሰነ እርሱ እንደሆነ እንመሰክር ዘንድ አዘዘን። በእርሱም የሚያምን ሁሉ በስሙ የኃጢአቱን ስርየት እንዲቀበል ነቢያቱ ሁሉ ይመሰክሩለታል ብለዋል። ሐዋርያው ጴጥሮስ በሐዋርያት ሥራ ምዕራፍ 3 ላይም ከቁጥር 12 እስከ 26 እንደገና ለአይሁድና ለጸሐፍትና ለፈሪሳውያን የተናገራቸውን ቃሎች ስለ ጌታ ስለ ኢየሱስ ክርስቶስ በመንፈስ ቅዱስ ተሞልቶና ተነድተው የተናገሩትን ማየት እንችላለን። በሥጋ የመጣው ማን ነው? እግዚአብሔር አብ ነውን? ወይስ የእግዚአብሔር ልጅ ኢየሱስ ክርስቶስ? እነኚህን ቃሎች ለመግቢያነት ካየናቸው ወደ ተነሳንበት ርዕስ እንመለስና እግዚአብሔር ይመስገን በአንደኛ ጢሞቴዎስ ምዕራፍ 3 ከቁጥር 16 ያለውን የእግዚአብሔርን ቃል እንዲሁም በቆላስይስ ምዕራፍ 2 ቁጥር 9 ያለውን የእግዚአብሔርን ቃል በማየት እዛ ጋር የተጻፉት የእግዚአብሔር ቃሎች ስለማን ይናገራሉ የሚለውን ማየት እንችላለን። ለምሳሌ በአንደኛ ጢሞቴዎስ ምዕራፍ 3 ላይ ከቁጥር 16፣ አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ከቁጥር 14 ጀምሮ ያለውን የእግዚአብሔርን ቃል ልናገር። እንዲህ ይላል። ፈጥኜ ወደ አንተ እንድመጣ ተስፋ አድርጌ እጽፍልሃለሁ። ብዘገይ ግን በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። ቤቱም የእውነት አምድና መሠረት የሕያው እግዚአብሔር ቤተ ክርስቲያን ነው። እግዚአብሔርንም የመምሰል ምስጢር፣ ማንን የመምሰል? እግዚአብሔርን የመምሰል ምስጢር ያለ ጥርጥር ታላቅ ነው። በሥጋ የተገለጠ፣ በመንፈስ የጸደቀ፣ ለመላእክት የታየ፣ በአሕዛብ የተሰበከ፣ በዓለም የታመነ፣ በክብር ያረገ በማለት ጽፎልናል። ከዚህ ቃል ውስጥ በሥጋ የተገለጠ የሚለውን ብዙ ጊዜ ስለምናነሳ በሥጋ የተገለጠው ማን ነው? በሥጋ የመጣው ማን ነው? እግዚአብሔር አብ ወይስ የእግዚአብሔር ልጅ ኢየሱስ? ከዚህ መልእክት ወይንም ከዚህ ቃል ወይም ይህንን ቃል ለመፍታት የእግዚአብሔር ሰዎች በትህትና እለምናችኋለሁ። ሐዋርያው ጳውሎስ ለጢሞቴዎስ መናገር ከጀመረበት ከምዕራፍ 1 ጀምሮ አንዳንድ ጥቅሶችን ስታዩአቸው በምዕራፍ 3 ቁጥር 16 ላይ የተናገረው ቃል በግልጽ ስለ ጌታ ስለ ኢየሱስ ክርስቶስ ስለ ልጁ እንደሆነ ያሳየናል። ለምሳሌ አንደኛ ጢሞቴዎስ ምዕራፍ 1 ላይ ከቁጥር 3 እስከ 4 ስንመለከት፣ አንደኛ ጢሞቴዎስ ምዕራፍ 1 ላይ እግዚአብሔር ይመስገን ከቁጥር 2 ጀምሬ ላንብብ። ጳውሎስ በእምነት እውነተኛ ልጄ ለሆነው ለጢሞቴዎስ ከእግዚአብሔር ከአባታችን ከክርስቶስ ኢየሱስም ከጌታችን ጸጋና ምሕረት ሰላምም ይሁን። ወደ መቄዶንያ በሄድኩ ጊዜ አንዳንዶች ልዩ ትምህርትን እንዳያስተምሩና ወደ ተረት መጨረሻም ወደ ሌለው ወደ ትውልዶች ታሪክ እንዳያደምጡ ልታዛቸው በኤፌሶን ትቀመጥ ዘንድ ለመንኩ። እንደነዚህ ያሉ ነገሮች ክርክርን ያመጣሉና በእምነት ግን ላለ ለእግዚአብሔር መጋቢነት አይጠቅምም አለ። እግዚአብሔር ይመስገን። ወደ መቄዶንያ በሄድኩ ጊዜ አንዳንዶች ልዩ ትምህርትን እንዳያስተምሩና ወደ ተረት መጨረሻም ወደ ሌለው ወደ ትውልዶች ታሪክ እንዳያደምጡ ልታዛቸው በኤፌሶን ትቀመጥ ዘንድ ለመንኩህ አለ። አንዳንዶች ከእግዚአብሔር ቃል ውጪ ልዩ ትምህርትን እነሱ ካስተማሩት ውጪ ልዩ ትምህርትን እንደሚያስተምሩ ስለተረዳ ነው ሐዋርያው ጳውሎስ በኤፌሶን ትቀመጥ ዘንድ ተውኩ ያለው። እነሱ ያስተማሩት ግን ምን አይነት ትምህርት ነበር ስለ እግዚአብሔርና ስለ ጌታ ስለ ኢየሱስ ክርስቶስ ብለን ስንል ከሰላምታው እንኳን ስንጀምር እግዚአብሔር አብን እየጠቀሰ ይጨምርና ልጁ ኢየሱስ ክርስቶስን እየጠቀሰ በዚህ ሰላምታ ሰላም እያለ ነው የሚናገረው። እንደገና እግዚአብሔር ይመስገን እዛው አንደኛ ጢሞቴዎስ ምዕራፍ 1 ላይ ከቁጥር 15 እስከ 17ም ስናነብ እንዲህ በማለት ነው የተናገረው። ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ እንዲቀበሉት የተገባ ነው፣ ከኃጢአተኞችም ዋናው እኔ ነኝ በማለት ተናግሯል። ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ። ክርስቶስ ማን ነው? እርሱ የእግዚአብሔር ልጅ ነው። ወደ ዓለም የመጣው የእግዚአብሔር ልጅ ኢየሱስ ክርስቶስ እንደሆነ ይነግረናል። አሁንም እንቀጥል። ሐዋርያው ጳውሎስ ለጢሞቴዎስ የላከውን መልእክት ምዕራፍ 2 ላይ በዚሁ መንፈስ እያነበብን ስንመጣ ምዕራፍ 2 ከቁጥር 3 እስከ 5 እንኳን ባጭሩ ስናነብ ምንድን ነው ያለው? ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ይህ ነው፣ አንድ እግዚአብሔር አለና በእግዚአብሔርና በሰው መካከልም ያለው መካከለኛው ደግሞ አንድ አለ፣ እርሱም ሰው የሆነው ኢየሱስ ክርስቶስ ነው በማለት ተናግሯል። ኢየሱስ ማን ነው ብለን ስንል እግዚአብሔር ይመስገን የእግዚአብሔር ልጅ እንደሆነ በተደጋጋሚ ተናግሯል። እግዚአብሔር ሰዎች ሆይ ይህንን ቃል ይዘን እያነበብን ስንመጣ ነው እግዚአብሔርን የመምሰል ምስጢር። ማን ነው እግዚአብሔርን የመሰለው? ኢየሱስ እኮ እኔን ያየ አብን አይቷል በማለት ነው የተናገረው። ትክክለኛው የአብ ነጸብራቅ፣ ትክክለኛው የአብ መታያ፣ የአብ ማንነት መታያ ኢየሱስ ነው። እግዚአብሔርን ያየው አንድስ እንኳን የለም። በእቅፉ ያለ አንድ ልጁ እርሱ ተረከው። ምን እያለ ተረከው? እኔን ያየ አብን አይቷል እያለ እንጂ እኔ አብ ነኝ እያለ አልተረከም ኢየሱስ። በቆላስይስ ምዕራፍ 2 ቁጥር 9 ላይም የተጻፈውን በእርሱ የመለኮት ሙላት ሁሉ በሰውነት ተገልጦ ይኖራል የሚለውን የእግዚአብሔር ቃል ስንመለከት አስቀድሞ በምዕራፍ 1 ላይ የተጻፈውን እያነበብን ስንመጣ ያም ስፍራ ስለማን ለመናገር እንደፈለገ በግልጽ እንረዳለን። እስቲ ቃሉን እናንብበው።
ቆላስይስ ምዕራፍ 2 ቁጥር 9 ላይ ምን አለ? በእርሱ ስለ ክርስቶስ ነው የሚናገረው። በእርሱ የመለኮት ሙላት ሁሉ በሰውነት ተገልጦ ይኖራልና ለአለቅነትና ለስልጣናት ሁሉ ራስ በሆነ በእርሱ በማን በክርስቶስ ሆናችሁ ተሞልታችኋል በማለት ተናግሯል። የእግዚአብሔር ቃል እግዚአብሔር ይመስገን የመለኮት ሙላት ሁሉ በሰውነት ተገልጦ ይኖራል ሲል ስለማን ነው እየተናገረን ያለው? ስለ ክርስቶስ፣ ስለ ልጁ። እርሱ መሆኑን በምን እናውቃለን? ስለ እርሱ መሆኑን በምን እናውቃለን ብለን ካልን እዛው ቆላስይስ ምዕራፍ 1ን ቅድም ልክ የጢሞቴዎስን መልእክት ለማየት እንደሞከርነው ስናይ ቆላስይስ ምዕራፍ 1 ከቁጥር 2 እስከ 5 ድረስ ስናነብ እንዲህ የሚል ቃል ተጽፏል። በቆላስይስ ለሚኖሩ ቅዱሳንና በክርስቶስ ላመኑት ወንድሞች ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ይሁን። ስለ እናንተ ስጸልይ በሰማይ ከተዘጋጀላችሁ ተስፋ የተነሳ በክርስቶስ ኢየሱስ ስለ እምነታችሁ ለቅዱሳን ሁሉ ስላለ ፍቅር ሰምተን የጌታችንን የኢየሱስ ክርስቶስን አባት እግዚአብሔርን ሁልጊዜ እናመሰግናለን በማለት ተናግሯል። እግዚአብሔር ይመስገን። በዚህም ቦታ ላይ ደግሜ ላንብብ፣ ቁጥር 3 ላይ ስለ እናንተ ስጸልይ በሰማይ ከተዘጋጀላችሁ ተስፋ የተነሳ በክርስቶስ ኢየሱስ ስለ እምነታችሁ፣ ኢየሱስን ማን ብላችሁ ስላመናችሁ፣ እርሱ የእግዚአብሔር ልጅ ብላችሁ ስላመናችሁ ማለት ነው። ስለዚህ እምነታችሁ በሰማይ ስለተዘጋጀላችሁ ተስፋ እያየው የጌታችንን የኢየሱስ ክርስቶስን አባት እግዚአብሔርን አመሰግናለሁ ካለ በኋላ ስለ ኢየሱስ ለመግለጽ እየተንደረደረ እናየዋለን። በዛም ቁጥር 15 እስከ 23 ድረስ ስናነብ እንዲህ ብሏል ሐዋርያው ጳውሎስ። ይህንን ቃል የምናነብበት ምክንያት የምዕራፍ 2ን ቁጥር 9ን ለመፍታት ነው። ምን አለ ስለ ኢየሱስ ሲናገር ከቁጥር 15 ጀምሮ፣ እርሱም የማይታይ አምላክ ምሳሌ ነው። የሚታዩትና የማይታዩት ዙፋናት ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋልና ከፍጥረት ሁሉ በፊት በኩር ነው። ሁሉ በእርሱና ለእርሱ ተፈጥረዋል። እርሱም ከሁሉ በፊት ነው። ሁሉም በእርሱ ተጋጥሟል። በኢየሱስ ማለት ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ጀምሮ እንደምናየው እርሱም የአካሉ ማለት የቤተ ክርስቲያን ራስ ነው። እርሱም በሁሉ ፊተኛ ይሆን ዘንድ መጀመሪያ ከሙታንም በኩር ነው። እግዚአብሔር ያ አንዱ እግዚአብሔር መንፈስ የሆነው እግዚአብሔር ሙላቱ ሁሉ በእርሱ እንዲኖር በእርሱም በኩል በመስቀሉ ደም ሰላም አድርጎ በምድር ወይም በሰማያት ያሉትን ሁሉ ለራሱ እንዲያስታርቅ ፈቅዷልና እናንተንም ነውርና ነቀፋ የሌላችሁና ቅዱሳን አድርጎ በእርሱ ፊት ያቀርባችሁ ዘንድ በፊት የተለያችሁበትን ክፉ ስራችሁንም በማድረግ በሐሳባችሁ ጠላቶች የነበራችሁትን አሁን በሥጋው ሰውነት በማስጋ ወደ ዓለም የመጣው ማን ነው? የእግዚአብሔር ልጅ ኢየሱስ፣ የእሱ ሥጋ ማለት ነው። በሥጋው ሰውነት በሞቱ በኩል አስታረቃችሁ። ይህም ተመስርታችሁና ተደላድላችሁ ከሰማችሁት ከወንጌል ተስፋ ሳትናወጡ በሃይማኖት ጸንታችሁ ብትኖሩ ይሆናል። ያም ወንጌል ከሰማይ በታች ላለው ፍጥረት ሁሉ ዘንድ የተሰበከ ነው። እኔም ጳውሎስ የእርሱ አገልጋይ ሆንኩ አለ። እግዚአብሔር ይመስገን። ሐዋርያው ጳውሎስ ስለ ጌታ ስለ ኢየሱስ ክርስቶስ የተረዳውን በተናገረባቸው ቦታዎች ሁሉ የሚናገረው ንግግር አለ። እኔም ለዚህ ነገር አገልጋይ ሆንኩ። ለየትኛው ነገር? ኢየሱስ የእግዚአብሔር ልጅ እንደሆነ ለመግለጥ ማለት ነው። ይህንን ቃል አይተን ነው እንግዲህ ቆላስይስ ምዕራፍ 2 ቁጥር 9 ላይ ስናነብ የመለኮት ሙላት ሁሉ የማመለኮት እግዚአብሔር ሙላቱ ሁሉ በእርሱ እንዲኖር እንዳለው ያ የመለኮት ሙላት ሁሉ በክርስቶስ ኢየሱስ ይታያል ማለት ነው። የፈጣሪነቱ፣ የጌትነቱ፣ የኃያልነቱ ያ ሁሉ ነገር የአምላክነቱ ያ ሁሉ ነገር በማን ይታያል? በልጁ በክርስቶስ ኢየሱስ እንደታየ የእግዚአብሔር ቃል ይነግረናል። እግዚአብሔር ይመስገን። እግዚአብሔር ሰዎች አሁንም ልጠይቃችሁ፣ በሥጋ የመጣው ማን ነው? እግዚአብሔር አብ ወይስ የእግዚአብሔር ልጅ ኢየሱስ?
የእግዚአብሔር ቃል ውስጥ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። አንደኛ ዮሐንስ ምዕራፍ 5 ቁጥር 20 የእግዚአብሔር ልጅ እንደመጣ እውነተኛም የሆነውን እናውቅ ዘንድ ልቦናን እንደሰጠን እናውቃለን። እውነተኛም በሆነው በእርሱ አለን፣ እርሱም ልጁ ኢየሱስ ክርስቶስ ነው። እርሱ እውነተኛ አምላክና የዘላለም ሕይወት ነው። ልጆች ሆይ ከጣዖታት ራሳችሁን ጠብቁ ይላል። በሥጋ የመጣው ማን ነው? ሐዋርያው ዮሐንስም በተደጋጋሚ ሲናገር እንደምታዩት ይህንን ቃል ነው የሚናገረው። ለምሳሌ ልክ የቆላስይስን ነገር እንዳየን መልእክት እንዳየን፣ የቆላስይስን መልእክት እንዳየን፣ የጢሞቴዎስን መልእክት እንዳየን፣ የዮሐንስንም መልእክቶች ስንመለከት ወደ ምዕራፍ 1 ጀምራችሁ ስታነቡ ይህንን ቃል ነው የሚነግረን። አንደኛ ዮሐንስ ምዕራፍ 1 ላይ እንዲህ የሚል ቃል ተጽፏል። ከቁጥር 1 ጀምሮ ስለ ሕይወት ቃል ከመጀመሪያው የነበረውንና የሰማነውን በዓይኖቻችንም ያየነውን የተመለከትነውን እጆቻችንም የዳሰሱትን እናወራለን። ሕይወትም ተገለጠ፣ አይተንማል፣ እንመሰክርማለን። ከአብ ዘንድ የነበረውን በማ ዘንድ የነበረውን? በአብ ዘንድ። ዮሐንስ በወንጌሉም በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ በማለት ነው እየተረከ የመጣው። ይህ በመጀመሪያ በእግዚአብሔር ዘንድ ነበረ በማለት በእግዚአብሔር ዘንድ የነበረው ነው የመጣው እና በአብ ዘንድ የነበረውን ለእኛም የተገለጠውን የዘላለምን ሕይወት እናወራላችኋለን። እናንተ ደግሞ ከእኛ ጋር ኅብረት እንዲኖራችሁ ያየነውንና የሰማነውን ለእናንተ ደግሞ እናወራላችኋለን። ኅብረታችንም ከአባት ጋር ከልጁም ከኢየሱስ ክርስቶስ ጋር ነው። ደስታችሁም እንዲፈጸም ይህን እንጽፍላችኋለን አለ። በምን ደስ ይላችኋል? እግዚአብሔር አብን እግዚአብሔር አብ ነው በማለት፣ ክርስቶስን የእግዚአብሔር ልጅ ነው በማለት በዚህ ደስ ይበላችሁ ብሎ ሐዋርያው ዮሐንስ ይናገራል። በአንደኛ ዮሐንስ ምዕራፍ 4 ከቁጥር 1 እስከ 3 ስታነቡ በተለይ በዚሁ በዮሐንስ መልእክቱ ምዕራፍ 4 ላይ አንድ ትልቅ ማስጠንቀቂያ ወደ አእምሯችን መለስ ብለን ስለ ኢየሱስ ማንነት ወይንም በሥጋ የመጣው ማን እንደሆነ እንድናውቅ አጠንክረን እንድንይዝ እንድናስተውል የሚናገር ቃል አለ። አንደኛ ዮሐንስ ምዕራፍ 4 ከቁጥር 1 እስከ 3 እግዚአብሔር ይመስገን። እንዲህ ይላል፣ ወዳጆች ሆይ መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ። ብዙዎች ሐሰተኞች ነቢያት ወደ ዓለም ወጥተዋልና የእግዚአብሔርንም መንፈስ በዚህ ታውቃላችሁ። በእነሱ ያለው መንፈስ የእግዚአብሔር መንፈስ እንደሆነ በዚህ ታውቃላችሁ። ኢየሱስ ክርስቶስ በሥጋ እንደመጣ የሚታመን መንፈስ ሁሉ ከእግዚአብሔር ነው። ኢየሱስ ክርስቶስን በሥጋ እንደመጣ የማይታመን መንፈስ ሁሉ ከእግዚአብሔር አይደለም። ይህም የክርስቶስ ተቃዋሚ መንፈስ ነው። ይህም እንዲመጣ ሰምታችኋል፣ አሁንም እንኳን በዓለም አለ። እግዚአብሔር ይመስገን። አይታችሁታል የዚህን ቃል አቀማመጥ ምን እንዳለ? ብዙ ሐሰተኛ ነቢያቶች ወደ ዓለም ወጥተዋል። መንፈስን ሁሉ አትመኑ፣ ግን የምትለዩበት ነገር አለ፣ ክፉንና እውነተኛውን የእግዚአብሔርን መንፈስ። እርሱም ምንድን ነው አለ? ኢየሱስ ክርስቶስ በሥጋ እንደመጣ የሚታመን መንፈስ ሁሉ እሱ ከእግዚአብሔር ነው። ኢየሱስ ክርስቶስ በሥጋ እንደመጣ የማይታመን መንፈስ ሁሉ እሱ ከእግዚአብሔር አይደለም። እሺ፣ ኢየሱስ በሥጋ እንደመጣ እናምናለን እንላለን። ኢየሱስ ግን ማን ነው? እዚህ ጋር ነው ቁልፉ ያለው። እርሱ ክርስቶስ የሕያው የእግዚአብሔር ልጅ፣ የእግዚአብሔር ልጅ በሥጋ እንደመጣ መልእክቱን እያነበብን ስንመጣ ነው ምዕራፍ 5 ላይ የእግዚአብሔር ልጅ እንደመጣ 5:20 ላይ የእግዚአብሔር ልጅ እንደመጣ ብሎ የሚናገር ኢየሱስ የእግዚአብሔር ልጅ እንደሆነ በግልጽ ይነግረናል። እግዚአብሔር ይባርካችሁ።